7 ዓመት አለቀ። 7 ዓመት ካለቀ በኋላ እንግዲህ አብረህ ተቀመጥ ብሎታል። ያዕቆብ ይህንን ካደረገ በኋላ ዘመኔ አልቋል፣ ሚስቴን ስጠኝ፣ የተገዛሁላትን፣ ጊዜ የሰጣሁላትን፣ ጉልበቴ የገበርኩላትን፣ እግዚአብሔርን በመማፀን ደጅ የጠናኋትን፣ አንተንም ደጅ ሚስቴን ራሔልን ስጠኝ አለው። ከዛ ሰርግ ሰረገ ማለት ነው የሚለው እዚህ ጋር። ሲያጋባ ግን በሀገራቸው ባህል ትልቋ እያለች ትንሿን መስጠት ተገቢ አይደለምና ያዕቆብ ባላወቀ መንገድ በድብቅ ሰውሮ ራሔል ናት በሚል በጫጉላ ቤት ከሱ ጋር ፈቃድ እንድትፈጽም አደረገ ነው የሚለው። በኋላ ያው ነያ ልያ አለ። ሲጨዋወቱ አድረው ሲነጋ ቢያት ልያ ሁና አገኛት። እንደዚህ ነው። አንዳንድ ጊዜ ነገሮች ይገለባበጣሉ። ነገሮች ሲገለባበጡ ልንደነግጥ አይገባም። ወደ አማራጭ ሀሳብ ነው መሄድ ያለብን። ያዕቆብ ደንግጦ ለዚህ ነው እንዴ ብሎ ወደ ጠብና ወደ ጥላቻ ላባን ለመወንጀል በውሌ መሰረት አላደረገም ብሎ ወዳልሆነ መንገድ እንዳልሄደ ደግሞ ከፊት ለፊት እንመለከታለን። በቃ የምንወደው ነገር ለማግኘት መስዋዕትነት የመክፈል ድርሻ አለን። ምዕመናን፣ እናቶቼ፣ አባቶቼ፣ በተለይ ወጣቶች ወንድሞቻችን፣ እህቶቻችን እንደው በእግዚአብሔር ስም እንጠይቃችሁ፣ እንለምናችሁ። አንድን በትዳር ዓለም ለመኖር ዋጋ መክፈልን ይጠይቃል። የምን ዋጋ? የጊዜ። ያዕቆብ ጊዜውን ሰዋላት ለሚወዳት። እንደው ይሄን አድርገ ይሄ የሚጠጣ የሚበላ ይሄ የቀበጠና እንደው ቅንጦት የበዛበት ነገር በማድረግ አይደለም ጊዜውን የጨረሰው። እንደው ማባባያ እሞትልሻለሁ እንደው ከላንቺ ካልሆን በሚል አይደለም። እግዚአብሔርን ያዘ፣ ላባንም በፍቅር ያዘ። ነገር ግን ሰርጉ ሲደርስ ያልሆነ ነገር ያ ያሰበው ነገር ሳይሆን ሲቀር ወዳልሆነ ነገር አለ። ልታነቅ አላለም፣ ልሙት አላለም። በቃ እጠፋለሁ ጥዬ በቃ እየፈለገ ይሁን ራሴን ላጥፋ አላለም። እንግዲህ በመረጋጋት ሆነን የምንወደውን ነገር ማግኘት እንዳለብን ከያዕቆብ እንማራለንና በኋላም ደግሞ አሁን መልሶ እኔ እሷን አልፈለግኳትም፣ ቃሌንም አቃለብኛል አለው። ከዚህ በኋላ ለራሔል አሁንም 7 ዓመት ልገዛ አለ። ይሄ ወቅት ብዙም ሰው ያልበዛበት ዘመን ስለሆነ ሰው በጣም ምድሪቱን ያጥለቀለቀባት ዘመን ስላልሆነ ብዙም የዝምድናው በጣም የተራረቀ አይደለም። ከዚሁ እንደዚሁ እንዲባዙ እግዚአብሔር ስለፈቀደ እሱም ነገረው፣ በሀገራችን ታላቋ እያለች ታናሿ ማግባት ስለማትችል እኔ እንግዲህ አሁን ለዚህ ነው ያደረግኩት በሚል ሰከን ባለ ሀሳብና በጣም በሚያባብል ቃል ነገረው። እሺ ይሁን በቃ ሁኗል፣ ከዚህ በኋላ ምንም ማድረግ አልችልም። አሁንም ለታናሽቷ 7 ዓመት ልገዛ አለ። ለሚወዳት ማለት ነው። ለምንወደው ሰው ጊዜና ሰዓት ወስደን መስዋዕት ብንሆን ምን ያህል እርካታ እንዳለውና ተወቃሽነትም የለውም። እንደው ተወቃሽነት ብቻ አይደለም፣ በጣም በረከትን እንጂ መርገምን አናገኝም። እንደው ያዚያን ያህል ብዙ ዘመን እንኳን ጨርሰን ብናጣው እግዚአብሔር ለኛ ያለውን ነገር እንደማያሳጣን በመታመን እንደ ያዕቆብ በተስፋ ልንጠብቀው ይገባልና በኋላ በዚህ መሰረት 7 ዓመት ጠብቆ አገኛት ነው የሚለው። ራሔልን አገባ። ነገር ግን እዚህ ላይ የምናየው ላባን ማናስማ ራሔልን ካገባ በኋላ ራሔልም ልትወልድ አልቻለችም። ይኸውላችሁ የምንወደው ነገር ላይ ሄደንም ቢሆን አሁንም ሌላ ተጨማሪ ነገር ልናጣ እንችላለን። ይሄ ፈተና ነው። እግዚአብሔር ከፈተና ይሰውረን። ያዕቆብ በእያንዳንዱ ጉዞ ሁሉ የጠበቀው አምላክ፣ ያዕቆብ ከሱ ጋር የሆነለት አምላኩ ምኞቱ አሁን አላቀረበውም። ብዙ ጊዜ ስንጸልይ መሆን ጸሎት ደጅ ስንጠና ቶሎ ጸልየን ቶሎ የሚደርስ ነገር አለ፣ ቶሎ የማይደርስ ነገር አለ። እንደዚሁ ደግሞ የምንከለከለው ነገርም አለ። እነዚህ ነገሮች እግዚአብሔር በዓላማ ለበጎ ስለሆኑ ነው። ብዙ ሰዎች አሉ በመውለድ ብዙ ዘመን ደጅ የጠኑ አሉ። ነገር ግን የተሰጣቸውን ትዳር አበላሽተው ወደ ተሻለው ነገር ያን ሽረው ሲሄዱ አላየንም። ትክክለኞቹ ማለት ነው። ትክክለኛ ያልሆኑማ ድሮም ትክክለኛ አይደሉም፣ እነሱ አብነት አይሆኑም።
ስለዚህ በዚህ መሰረት ልጅ ልታገኝ አልቻለችም ራሔል። ነገር ግን ሊያ ግን ልጆች ወለደች። ልጆች ወለደች። እግዚአብሔር ልጆች ሰጣት። እነዚህ ልጆች እንደውም ሊያ 7 ልጆች ወለደችለት። 7 ልጆች፣ ሰባተኛዋ ሴት ናት። እና ሊያ የተወለዱት ልጆቿ መጀመሪያው ሮቤል ነው። ቀጥሎ የሚያብራራልን እዚህ ጋር ማለት ነው ምዕራፍ ወደ ፊት ስንሄድ ማለት ነው ያዕቆብ ስለወለዳቸው ልጆች 12 ነው። ቅድም እንዳየነው 29 31 እስከ ፍጻሜ ያለው ስለተወለዱ ልጆች ነው የሚናገረውና በዚህ ውስጥ ምን እናገኛለን? ሊያ ሮቤልን፣ ስምዖንን፣ ሌዊን እና ይሁዳን፣ ይሳኮርን፣ እንደዚሁም ዛብሎንን፣ እንደዚሁም ዲና ሴት ልጅ ሰባተኛ። እነዚህ ልጆች ሁሉ ዝም ብላ ወልዳ ወደ ቀጣዩ ልጅ በማሰብ አይደለም እንትን ያለችው ሊያ። ሊያ ሮቤል ያለችበት ትርጓሜ አለ። ምን ማለት ነው? ጌታ መዋረዴን አይቶ ልጅ ወንድ ልጅ ሰጠኝ ስትል ሮቤል አለችው ይላል። ቀጥሎ ይሄም ደግሞ ልመና፣ ሌላውን ደግሞ ስምዖን አለችው። ሁለተኛው በህር ልጅ የያዕቆብ ልጅ ከሊያ አሁንም መውለድ አልተውም። እግዚአብሔር ከነዚህ ሴቶች ከነዚህ ከያዕቆብ አብራክ የሚፈልገው ነገር ስላለ ስምዖን ልመናዬን ሰማኝ ማለት ነው። እንደዚህ ከትርጓሜ ጋር ነው አባቶቻችን እንደ ጊዜ ግብሩ እንደ ሁኔታው ነው ትርጓሜ እየሰጡ ስም የሚሰጡት። ዛሬ አንዳንድ ጊዜ ስም ሲሰጥ እንጨርሳቸው። ይሁዳ ተአማኒ፣ ቀጥሎ ሌዊ ነው። ሌዊ ማለት ከእንዲህ አይነት እግዚአብሔር ወይም ደግሞ የሚያስጠጋ ማለት ነው። ቀጥሎ ደግሞ ይሁዳ ማለት ተአማኒ ወይም ታማኝ ማለት ነው፣ ወይም ማመስገን ማለት ነው። ይሳኮር ቀጥሎ ይሳኮር ነው፣ ዋጋዬ ማለት ነው። እግዚአብሔር ዋጋዬን ሰጠኝ ማለት ነው። አሁን ደግሞ ዛብሎንን እንመለከታለን። ዛብሎን ደግሞ መስተሳልም ማለት ነው፣ ሰላም ማለት ነው። ከዛ ዲና ይላል ፍትህ ነው። አይ ወንድ ሰጥቶ እግዚአብሔር እውነተኛ አምላክ ነውና ሴት አልከለከለኝም ስትል ዲናን እንዳገኘት እንመለከታለን። እና ስም ስናወጣ እዚህ ጋር የምናያቸው ስም የሚወጣው እንደ ጊዜ እግዚአብሔር ያደረገልንን መሰረታዊ ነገሮች ከነ ትርጓሜው። አንዳንድ ጊዜ በዚህ ዘመን የሚወጡ ስሞች በጣም ልንጠነቀቅ ይገባል። ከኛ ጋር አብሮ የማይሄዱ በተወለደው ልጅ ላይ የማይገለጠው መንፈሳዊነት አስቀድመን ስናወራው ተገቢ አይደለም። የእግዚአብሔር ድንቅ ስራ እንግለጽባቸው። ስማቸው እንደውም የቀደሙት አባቶቻችን ስማቸው በስመ ክርስትና ነበረ የሚጠራው። ሰው የእግዚአብሔር ነው። በእግዚአብሔር የሚያምን ሰው እግዚአብሔር የሚወደው ሐሳብን የሚገልጽ ስም ነው መስጠት ያለበትና ሊያ እግዚአብሔር ያደረገላትን ነገር በልጆቿ ስም ገለጸችው ማለት ነው። ስለዚህ ጋር ልንጠነቀቅ። እንደውም በዚህ ዘመን ብዙ ነገር አለ። ኤልሻዳይም ብለው ለልጆቻቸው ስም የሚያወጡ ሰዎች አሉ። ከባድ ነው። ሌሎችም ቢሆኑ ስሞች አሉ። ከሊያ የምንማረው ለልጆቻችን የምንሰጠው ስም የእግዚአብሔርን ክብር የሚገልጽና በእግዚአብሔር የተገኘ ፍጥረት እንደሆነ የሚጠቁም መሆን አለበት። ቀጥሎ የራሄል ልጆች ናቸው። እንግዲህ የራሄል ልጆች ደግሞ ሁለት ናቸው። ራሄል ከብዙ አለመውለድ እና ልጅ ማጣት በኋላ ነው የወለደችው። ከሷ በፊት ግን ለሁለቱም ለራሄልም ለልያም አባታቸው ላባ አገልጋይ ወይም ሰራተኛ ወይም እንደ መጽሐፍ ቅዱስ ገረድ የሚለው አስተሳሰብ አለ። ያው ሐሳቡ ሲጠቀለል ሰራተኛ፣ አገልጋይ፣ ሞግዚት ጭምር ነው አብሮ እንዲያግዟቸው የሰጣቸውና አንዷ የራሄል አገልጋይ ማን ትባላለች? የራሄል አገልጋይ ማለት ነው። ወይም የመጀመሪያዋ የልያ አገልጋይ የሆነችው ዘለፋ ትባላለች። የራሄል ደግሞ ባላ ትባላለች። አሁንም ራሄል ጋ ካሉትም ካለችው ጋም የምትደግፋት ማለት ነው። እንደዚሁም አገልጋይዋ ከሆነችው ከራሄል ጋርም ከባላ ጋርም ያሉት ይቅርታ፣ ከሊያ ጋርም ካሉት ልጆች ወለደ። እነዚህ ልጆች ከራሄል አገልጋይ ከነበረችው የተወለዱት ዳን እና ንፍታሌም ናቸው። እነዚህም ደግሞ እነዚህ አገልጋዮች የቤት አገልጋዮች እንደዚሁ ዝቅ ብለው የሚያገለግሉ ናቸውና እግዚአብሔር ያለ ዘር እንዳይቀሩ አደረገ። እግዚአብሔር በአድሎ ሰዎችን አያኖርም። እግዚአብሔር ልጅ ባይሰጥም የሆነ ምክንያት አለው። እነዚህ ሰዎች ቢሰጣቸው ምክንያት እንዳለው የምንመለከተው ያለ ልጅ እንዳይኖሩ፣ እነሱም የሰው ቤት አገልጋይ ብቻ ሆኖ እንዳይኖሩ ከያዕቆብ ልጆች እንዲገኙ፣ እነዚህ ልጆች ደግሞ የራሳቸው የሆነ ምክንያት አላቸውና ከልያ ወይም ደግሞ ከራሄል አገልጋይ የሆነችው ከባላ የተገኘው ዳንና ንፍታሌም ነው። ዳን ማለት ፈትሃ እግዚአብሔር ማለት ነው፣ ወይም ደግሞ ፍትሃ እግዚአብሔር ማለት ነው። እግዚአብሔር ዳኛ ነው፣ አያዳላም። ዋነኛይቱ ናት ይችኛይቱ የያዕቆብ ሚስት ወይም ደግሞ ባለቤት ብሎ ለሷ ብቻ ልጅ ሰጥቶ ለኔ አልከለከለኝም ብላ እግዚአብሔር እውነተኛ ዳኛ ነው ብላ እንደሰየመች እና ዳን ብላ እንደጠራችው እንመለከታለን። ንፍታሌም ማለት ደግሞ አዕበየኒ ወአልዓለኒ እግዚአብሔር እጅግ ከፍ ከፍ አዳረገኝ የተናቅኩ አላደረገኝም ብላ እንዳመሰገነችና ንፍታሌም ብላ እንደጠራችው እንመለከታለን። ቀጥሎ የልያ አገልጋይ ከሆነችው ደግሞ እንደዚሁ ዘለፋ የዘለፋ ልጆች አሉ። እነሱም ደግሞ ማን አንዱ ጋድ ነው። ጋድ ማለት መልካም እድል ማለት ነው፣ ወይም አክሊል ማለት ነው። ቀጥሎ ሁለተኛ አሴር ነው። አሴርም ጽጉበ እክል ማለት ነው። አርሶ የሚጠግብ የሚረካ የበረከት ልጅ ማለት ነው። በእርሻ በዚህ በአርሶ አደርነቱ በቃ በባለጸግነት የሚኖር ነው። ረሃብተኛ ያልሆነ ልጅ ማለት ነው። እና በዚህ መልኩ እግዚአብሔር ሙሉ የሆነ ደስታ እንዳጎናጸፋቸው ነው። ራሄልን ወደ መጨረሻ አድርገናል። ራሄል ያው እንግዲህ ወደ መጨረሻ ልጅ ሰጣት እግዚአብሔር። እነዚህም አንዱ ዮሴፍ ነው፣ ሁለተኛው ደግሞ ብንያም ነው። ዮሴፍ ማለት ደግሞ ይጨምርልኝ ይጨምርልኝ ዘግይቼ ነውና ያገኘሁት ስትል ዮሴፍ አለች። አሁን ድገመኝ ድገመኝ እንደማለት ነው ትርጉም። ቀጥሎ ደግሞ ብንያምን ከብዙ ጊዜ በኋላ ይህን ደግሞ ወደ ሞቷ አካባቢ የወለደችው ነው ራሄል። ቤን ኦኒ ቤን ኦኒ እያለች ያው በዛው በቋንቋቸው ያው ቤን ኦኒ እንዳለችው ነው። ወይም ጠቅለል ባለ መልኩ በዚህ ውስጥ በምንጠራው ብንያም እያልን የምንጠራው ትርጉም አንድ ነው። ወልደ ጻዕሬ ልትሞት ስትል በህመሟ ጊዜ የወለደችው ነው። የጭንቀቴ ልጅ በጭንቀቴ የወለድኩ ስትል ይህንን ስያሜ ሰጠች። እግዚአብሔር በጭንቀት ጊዜም በደስታ ጊዜም እንደዚሁም በሐዘን ጊዜም በምንኖራቸው በጣም እልም ድርግም ብልጭ ድርግም የሚኖሩ ኑሮዎች ውስጥ እግዚአብሔር ስጦታውን እንደማያቋርጥ እዚህ ጋር እንመለከታለን። ስለዚህ እነዚህ 12 ልጆች ከያዕቆብ ተገኙ። ለራሄልና ለልያ ከሰጣቸው አገልጋይ የቤት አገልጋዮች የተገኙ 4፣ ከልያ የተገኙት ደግሞ 6፣ ከሴቷ ጋር ከዲና 7፣ ከራሄል የተገኙ ደግሞ 2፣ ብንያምና ያዕቆብ ማነው ስሙ ይቅርታ ዮሴፍ። እነዚህ እንደተገኙ ይሄ ሐሳብ በምዕራፍ 30 እና ምዕራፍ 29 ውስጥ እንመለከታለን። ይሄ እነዚህ ልጆች የተወለዱት በላባ ቤት እየኖርን አሁንም መገዛቱን አላቆመም። ልጅ እየወለደ እንስሳትም እየጠበቀ እዛም እዛም እያለ በቃ በተልእኮ ነው የኖረው። አልታበይም ወይም ደግሞ ራሱን ከፍ ከፍ አላደረግም። ምን ታመጣለህ ከዚህ በኋላ ልጆች ወልጃለሁ የራሱ ጉዳይ በሚል ስሜት አልኖረም። ይሄ ሁሉ ተልእኮ በትዳር ውስጥ ሆኖም ታዛዥ ነበረ። እንግዲህ ትዳር አያስታብይም፣ ትዳር ኮብላይ አያደርግም፣ ትዳር ወረተኛ አያደርግም። ትዳር በቃ መታዘዝ፣ በተለይ በትዳር ያለ አባቶች እንደሚናገሩት በትዳር ውስጥ ያለ ሰው ምን ጊዜ የሰከነ ማህበራዊ ኑሮን አጣጥሞ ያወቀ ነው። ትዳር ክቡርነቱ በዚህ እንገልጸዋል። በቃ በትዳር ውስጥ ያለ ለልጆቹ የኖረ ሰው ለማህበረሰቡም ይኖራል። ለቤተሰቡ የኖረ ሰው ለሌላውም በተቀመጠበት ስልጣን ሁሉ ምንጊዜም አሳቢ የሚጨነቅ ነገሮችን ሁሉ ሰከን ባለ መልኩ የሚመለከት ይሆናል። ከያዕቆብ የምንማረው ይሄ ነው። ስለዚህ ራሄ ማነው ስሙ ላባ ገዛው፣ ያላሰበው ነገር ያቀርብለታል። እሺ ይሁን በቃ ግን ቢሆንም አሁንም እንደው ተስፋ አልቆርጥም፣ ይሄን ነገር ፈልጋለሁ እያለ በዚህ መልኩ ግን እግዚአብሔር አበዛው። እንደ ቤተሰቡ በቃ 12 ልጅ ሰጠው እግዚአብሔር አምላክ፣ ክብር ምስጋና ለሱ ይሁንና። ስለዚህ በትህትና ውስጥ የምንመኘው ነገር አናጣም። ትልቁ ነገር እግዚአብሔርን እና መጨረሻው የምናገኘው በረከት ከእግዚአብሔር ሆኖ መኖርን ነውና በዚህ መካከል በምድር ላይ የምናገኘው ነገር እንግዲህ በመዝሙረ ዳዊት መዝሙር 127 ወይም 126 ላይ ብፁዓን ኩሎሙ እለ ይፈርህዎ ለእግዚአብሔር፣ እግዚአብሔርን የሚፈሩ ሰዎች ምን ጊዜም ብጽዕናን ያገኛሉ። እንደ ያዕቆብ ብፁዓን እየተባሉ የያዕቆብ አምላክ አምላካቸው እግዚአብሔር እንኳን እንዲጠራባቸው ያደርጋሉ። ታች ወረ ደግሞ እግዚአብሔር ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር፣ እግዚአብሔርን የሚፈራ ሰው እንደዚህ ይባረካል ይላል። እንደ ያዕቆብ ይባረካል፣ በልጅ ይባረካል። በትህትና የተሞላ ልብ ካለው በሁሉም ነገር ይባረካል። ያዕቆብ አሁንም ወደፊት የምናየው በብዙ በረከት እንደተሞላ ነው። በሀብትም ሞላለት፣ ሁሉም ነገር ተሞላለት። ነገር ግን አንድ የተመኘው ነገር ብቻ ነው የቀረው። በላባ ቤት መኖር ብቻ ሳይሆን እንደወጣሁ መቅረትን እሻለሁ ብሎ አይደለም የወጣው፣ በሰላም መልሰኝ። ምዕራፍ 30 ያዕቆብ ስለወለዳቸው ልጆች 12 ልጆች ከተመለከትን በኋላ ምዕራፍ 30 ደግሞ ሙሉውን ስንመለከት ወይም ደግሞ ልጆቹ አማቹና አጎቱ የሆነው ላባ የተገዛለትን ዘመን መጨረሱን ነው 24 ላይ የምንመለከት። ከ24 በኋላ ያለው ስለ ልጆቹ ነው፣ ስለተወለዱ ልጆች ነው። ትርጓሜያቸው፣ ስማቸው፣ ከማን ከማን እንደተወለዱ ቅድም እንዳልነው ከራሄልና ከልያ ወይም ከልያና ከራሄል፣ ከዘለፋና ከባላ የተወለዱ ልጆች ከነ ትርጓሜያቸው ያስቀምጥልናል። ከዚህ በኋላ ደግሞ ከ24 30 ኦሪት ዘፍጥረት ምዕራፍ 30 ቁጥር 24 ደግሞ ያዕቆብ አማቹን አጎቱን ላባን ማለት ነው የተገዛለትን ዘመን መብቃቱ መጨረሱን እና ይበቃኛል እንግዲህ አሰናብተኝ ወደ ቤተሰቤ ልመለስ ብሎ እንደጠየቀ እንመለከታለን። ይሄም በዚሁ ገጸ ንባብ ስንመለከት እንዲህ እያለ ሲያናግረው እንመለከታለን። ፈነወኒ ከመ እሁር ብሔሬ ውስተ ምድሬ፣ እግዚአብሔር ወደ አገሬ ወደ ርስቴ እመለስ ዘንድ ፈንወኒ ፈንወኒ ከመ እሁር ብሔሬ ውስተ ርስቴ፣ መርቀህ ላከኝ። አባቴ መርቆ እንደሸኘኝ ሁሉ አንተም መርቀህ ላከኝ። ምንጊዜም በምርቃት የወጣ ሰው በምርቃት ነው የሚመለሰው። በመርገም የኖረ ሰው ደግሞ ምንጊዜም መጨረሻው መርገም ነው። ለምድሪቱ መርገም ትቶ ነው የሚወልዳቸው ልጆችም ምድሪትን አስረግመው ራሳቸውም አስረግመው በቃ የተበከለና በጣም ጠማማ ትውልድ የማፍራት እና በኑሯቸው ሁሉ በጣም ጠቃሚ ያልሆነ ነገር ሲያደርጉ እንመለከታለን። ዛሬም እግዚአብሔር አምላክ ለመውለድ ከመቸኮላችን በፊት እግዚአብሔር የምንወልደውን ባርኮ የእኛንም ስም በመልካም እንደ ያዕቆብ አባቱን ይስሐቅን በመልካም ነገር እንዳስጠራና የበረከት ልጅ እንደሆነ ሁሉ የበረከት ልጅ እንዲሆን መመኘት እና መጸለይ ያስፈልጋል። ይሄም በትዳር ውስጥ የሚገኙ ልጆች በተለይ በበረከት እንዲጎበኝ እግዚአብሔር የባለትዳሮች ባልና ሚስት የመታመንና የመተማመን የመረዳዳት በጣም እንደ ራስ አድርጎ የመዋደድ ጉዳይ በጣም ወሳኝ ነገር ነውና ሸኘኝ በበረከት እንደወጣ ወደ አገሬ በሰላም ልግባ፣ ወሀበኒ ደቂቄ ወአንስቴ ዘበእንቲአሆን ተቀነይኩ ለከ፣ ልጆቼና ሚስቶቼን ስለ እነሱ የተገዛውልን ስጠኝና ወደ አገሬ ልመለስ ብሎ ተማጸነው። ላባም እንግዲህ ይህንን እንግዲህ በአንተ ፊት ይህንን ያህል ጥያቄ ከተጠየቅኩ እግዚአብሔርን ባርኮኛል በአንተ ምክንያት እሺ የሚል አለ። ፍሊጥሊታ አለ መጀመሪያ አስበከ እሺ ግን ዋጋህን ንገረኝ፣ የትኞቹ ከእንስሳት ምን ልስጥህ ብሎ አለው። እሱ ደግሞ እንግዲህ እኔ ይህን ያህል ብዬ አልጠይቅህም አለውና ከዚህ በኋላ ምልክት ያላቸውን በጎች መውሰድ እንደፈለገ በዚህ ውስጥ የእግዚአብሔር ስራ አለ፣ የእግዚአብሔር እጅ አለ። የእነሱ ሀሳብ ብቻ አይደለም።
እንግዲህ ያዕቆብ የእርሱ የሆኑትን ሊለይ አንድ መላ እንደፈጠረና ይሄም ደግሞ ምን ነበረ? እኔ የኔ የሆኑትን አንድ ምሳሌ ላድርግ። አንድ ብትሩ ጥቁርና ነጭ የሆነ ወይም ደግሞ ሽልምልም የሆነ ጥቁርና ነጭ ቡራቡሬ የሆነ በዚህ መልክ ውሃው ውስጥ አድርጎ ይህንን ቡራቡሬ የሆነውን ዱላ ውሃ እየጠጡ አይተው ያንን መስለው በዚህ ምልክት መሰረት የወለዱትን የራሱ ሊያደርግ፣ ምልክት የሌላቸው ደግሞ ለአጎቱ ሊቀሩ በዚህ መልኩ አደረገ። ያማሩት ቆንጆዎች የሆኑትን እችን እችን መርጬ ልውሰድ፣ ልጆቼ በምን ላሳድግ በሚል በስግብግብነት ጠባይ ሳይሆን እግዚአብሔር ባወቀ መንገድ በዚህ ዘዴ አደረገና ይሄን ቡራቡሬ ነጭና ጥቁር የሆነውን ምልክት አደረገና ውሃ ላይ ሲጠጡ እንዲያዩት ያዩት አይናቸው ላይ ቀርቶ ከዛ በኋላ እነዚህ የሚወለዱትም ያዕቆብ እንዳሰበው ሆነው እንዲወለዱ ሆነና ከተወለዱ በኋላ ወኮነ ኩሉ ዘቦቱ ትእምርት ለያዕቆብ፣ ለያዕቆብ ምልክት ያላቸው ተወለዱለት ከበጎቹ። እነዛ ምልክት ያላቸውን የራሱ አደረገ። እነዚህንም ሀብቶቹ እዚህ በኋላ እነዚህም ይዞ ሄደ። ወብዕለ ያዕቆብ ጥቀ ፈድፋደ፣ ያዕቆብም ይህንን መረጠውን እግዚአብሔር መርጦ የሰጠውን ወይም ደግሞ በምልክት የሰጠው እጅግ እጅግ ይህንን ይዞ በጣም እጅግ ባለጸጋ ሆነ፣ ከበረ። ወአጥረየ አግብርተ ወአእማተ፣ እነዚህን የሚጠብቁ ጠባቂዎች፣ እረኞችም አገልጋዮችም አበዛ ይላል። እንግዲህ እዚህ ጋር እንደ አባቶቻችን ሊቃውንት መተርጉማን፣ የብሉይ ኪዳን መተርጉማን ምልክት የሌላቸው ምሳሌው ሀብተ ወልድና ስመ ክርስትና የሌላቸውን ወይም ደግሞ ዛሬ ማተብ ብለን ምልክት ብለን ለክርስትናችን ምልክታችን አፍአዊ ምልክት ነው። ውሳጣዊ ምልክት ደግሞ ሙሉ እምነት ነው። የውስጡ እምነት መለያ ወደ ውጭ ያለው ምንድነው? ማተባችን ነው። ዛሬ ማተብ ለእያንዳንዳቸው እንደ ተራ ነገር ነው። ያው የሚገኘውም በቀላል ሊሆን ይችላል። ምልክቱና ጠቋሚነቱ ግን ትልቁ ነገር የእግዚአብሔር ነኝ፣ ክርስቲያን ነኝ፣ በክርስቶስ አምናለሁ፣ ተጠምቄያለሁ፣ በአብ በወልድ በመንፈስ ቅዱስ ተጠምቄያለሁ። እንደውም የድሮ አባቶቻችን አሁንም ቢሆን ክርስትና ልጆች ሲነሱ ምልክት ያላቸው ነገሮች አሁን ማተቡ ራሱ ነጭና ጥቁር ቀይ በሚል አሁን በምልክት ይሄ የራሱ የሆነ ትርጉም አለው። ወደዛ ሀተታ ውስጥ አንገባም። ተያያዥነት አለው። ዝም ብሎ አይደለም። ከመንገድ ዝም ብሎ አንድ ሰው ፈልስፎ ያመጣው ነገር አይደለም። በውስጡ ብዙ መልእክት አለው። ስለዚህ ቤተክርስቲያናችን የመሰረት አድርጋ ትጠቀማለች። ምልክት ያላቸው ዛሬ ደግሞ አሁን ያዕቆብ የጌታ ምሳሌ ነው። ምልክት ያላቸው የተባሉት ምእመናን ናቸው። ምልክታቸው ጥምቀት ነው። ገብረ እግዚአብሔር፣ ወለተ እግዚአብሔር፣ እንደዚሁም ወለተ ሥላሴ፣ ገብረ ሥላሴ፣ ወለተ መድህን፣ ገብረ መድህን እየተባሉ ሀብተ ወልድና ስመ ክርስትና የያዙ ምሳሌዎች ናቸው። የበጎቹ ምልክቶች ማለት ምልክትነት ለዚህ ምሳሌ ነው። ምልክት የሌላቸው ደግሞ ላባ ላይ የቀሩ እዛው የነበሩ ደግሞ ሀብተ ወልድና ስመ ክርስትና የሌላቸው ያው እንግዲህ ኢአማንያን ማለት ነው። ወይም ደግሞ ለዲያብሎስ የሆኑ ከእግዚአብሔር ያልሆኑ ምልክቶች ናቸውና በዚህ መሰረት ያዕቆብ ሐሳቡን ገልጾ እግዚአብሔር በበረከት ሞልቶት በሰላም ያወጣው አምላክ በሰላም ወደ ሰፈሩ ለመለሰው ሳይሆን ሙሉ አድርጎ አንድ ሆኖ ወጥቶ ብዙ ቤተሰብ ሆኖ ወጥ ብዙ ስንቁን እንኳ ሳይዝ የወጣ ሰው በብዙ ጸጋና በረከት ሞልቶት እንደተመለሰ እንመለከታለን። ዛሬ መውጣታችን መግባታችን ብዙ ሰዎች ጉዞ ስንሄድ በጉዟችን ልናስባቸው የሚገባ ገዳም ስንሄድ እንደው አንድየው አትመለስም የተባለ ይመስል ንብረታቸውን፣ ምንጣፋቸውን፣ ስንቃችን እንደው ለዓመት የሚሆን ምግብ ለወር ይዘው የሚጓዙ ሰዎች አሉ። እናስተውል። ሁሉም በመጠንና በልክ ሲሆን ነው። ጉዞ ስንሄድ ያ ከያዕቆብ እንማር። መንገድ ላይ የሚገጥመን አናቅም። ክፉ ነገር ይገጥመናል ብለን አናስብም። ነገር ግን ከምንም በላይ መጋቢው እግዚአብሔር ነው። በልክና በመጠን የሆነው ጉዞ ምንጊዜም እግዚአብሔር ይወደዋልና ፍጻሜውም ያማረ ነው። ገዳማትን ስንጎበኝ ወይም ደግሞ አንድን ቦታ አይተን እንምጣ፣ ቤተሰብም ተመልክተን እንምጣ ስንል ሁሉም ነገር በልክ፣ ቅንጦት የበዛበት ጉዞ ከዓለም ነው። ቅንጦት ያልበዛበት ጉዞና እግዚአብሔርን እያሰበ ምግቤ ጸሎት ነው፣ ምግቤ ምስጋና ነው። ድሮስ ምን አደርጋለሁ? ጉዞ ስንጓዝ እንደው በጉዞ ውስጥ እግዚአብሔር እንዲያግዘኝ ስጋዬን ቀጥቼ ነፍሴን ላርካ በጸሎት። አባቶቻችን መንገድ ሲጓዙ ከሰው ጋር ሁሉ አያወሩም። አባቶቻችን የትም ሲሄዱ ወደ ቤተ ክርስቲያንም ሲሄዱ ከሰው ጋር ተራ አልዋልታ ወሬ አያወሩም። እግዚአብሔርን እያመሰገኑ ኪዳኑን፣ ውዳሴ ማርያም በቃላቸው እንደዚሁም ደግሞ ዳዊትን መድገም ማለት ይሄ ዳዊት ያለውን ደግሞ መጸለይ ማለት ነው። ደግሞ ማለት ነው። ደጋግሞ እግዚአብሔርን ማሰብ ማለት ነው። ደጋግሞ እግዚአብሔርን ማመስገን ማለት ነው። በዚህ ምዕራፍ 29 እና 30 ላይ ያገኘነው ሐሳብ ከ29 ቅድም እንዳልኩ መግቢያ ላይ እስከ 30 የያዕቆብ አገር ለቆ ጋብቻን ለመመስረት ወደ ላባ አገር ሶሪያ እንደሄደና እግዚአብሔርን ተማጽኖ ጉዞውን እንደጀመረ የሚያመላክት ነው። በመንገድ ላይ ደግሞ የገጠመው ነገር አለ። ያ ነገር ደግሞ ለሚኖረው ኑሮ በር ከፋች የሆነና እኛም ደግሞ እንዴት እንደመኖር እንዳለብን በሚገጥሙን ነገር ሁሉ እግዚአብሔር ከያዝን የምንመኘው ነገር አናጣም። ከምንመኘው በላይ ደግሞ ዘይርህቅ እምአግብርቲሁ ይላል በጸሎተ ኪዳን ላይ፣ ወትረ ዘምስሌሆሙ ይሄሉ፣ ከወገኖቹ ጋር ከአገልጋዮች ጋር የማይርቅ ጌታ፣ ከዛ ጸሎታቸውን ደግሞ የማይንቅ፣ ከዛ ቀጥሎ ምንድነው ከፈለግነው በላይ ሁሉ እንደሚሰጥ እንመለከታለን። በዚህ ሊጦን ላይ አባቶቻችን በጸሎተ ኪዳን ላይ የሚጸልዩት አለ። ሊቁ ከደረሰው ድርሰት አሁን አባ ጊዮርጊስ ዘጋስጫ ምንድን ነው የሚለው? ዘመራሕኮ ለያዕቆብ በውስተ መንገድ ወአስተርአይኮ በራእየ ሌሊት በኀበ አቀሙን ለሐውልት። ያዕቆብን በመንገድ ላይ መራኸው። ጠዋት በቃ አሁን ጠዋት የጠዋት ጸሎት ነው። ያዕቆብን በመንገዱ የመራኸው፣ በተኛበት ደግሞ እነዛ ሐውልቶች የተንተራሳቸው ድንጋይ አቁሞ ምልክት እንዳሳየና ያ ምኞቱ እንደተሳካ ሁሉ እንደዚህ እያለ ሌሎቹም ደግሞ የመራቸው ጌታ ከኛ ጋር እንዲሆን ጸሎተ ኪዳን አድርሰን ስንወጣ ስንገባ እግዚአብሔር እንዲጠብቀን፣ ያዕቆብን የጠበቀ ጌታ፣ ያዕቆብ ሌሊቱን ቡሩክ ያደረገለት አምላክ ከኛ ጋር መሆን እንዳለበት አባቶቻችን አሁን በጸሎታቸው ይጸልዩታል። ስለዚህ እኛም ደግሞ አሁን እግዚአብሔር የተመሰገነ ይሁን፣ መጽሐፍት ሁሉ ተተርጉመዋል። ሁሉም በማንበብ ይሄ መረዳት አለበት። ከመጽሐፍ ቅዱስ ውጭ የሆነ የቤተ ክርስቲያን ጸሎት የለም። መጽሐፍ ቅዱስን ረግጦ ያለፈ የለም። የተደረተና የተለጠፈ የለም። እንደዚሁ ማህሌቱም እንደዛ ነው። ሁሉም ነገር ከዚህ የወጣ መሆኑን በዚህ እንመለከታለን። ቀጥሎ ምንድነው ምዕራፍ 30 24 ጀምሮ ደግሞ እንግዲህ ያዕቆብ ልጆቹን ወልዶ በበረከት ከተሞላ በኋላ ላባን ካገለገለ በኋላ የስንብት ጊዜ እንደጠየቀና እንደተሰናበተ በምልክት የማገኛቸው የኔ ይሁኑ ብሎ በምልክት ያገኛቸውን እነሱን እንደሰጠው፣ ከዛ በኋላ ደግሞ ይሄ ደግሞ ለሐዲስ ኪዳን ሊመጣ ላለው ለክርስቶስ ምሳሌ እንደሆነ ያዕቆብ ሁሉ ምልክት ያላቸው በጎች የክርስቲያን ምልክትነት ጥምቀት እንደሆነ የሚያመላክት ነው። ቀጥሎ ደግሞ ጥምቀት ደግሞ የማይሻር፣ የማይደበዝዝ፣ የማይደለዝ፣ የማይሰረዝ ዘላለማዊ ምልክት የተጠመቀ ያመነ ይድናል የሚለው ምልክታችን እንደሆነ በዚህ እንማራለን። እግዚአብሔር አምላካችን በዚህ መልኩ ከሞላ ጎደል ምዕራፍ 29ን ዘፍጥረት 29 እና 30ን በዚህ መልኩ ተመልክተናል። እግዚአብሔር አምላካችን በዚህ ውስጥ ምዕራፎች ውስጥ የክርስቶስን ሐሳብ በኦሪት ውስጥ ገልጾ እኛ ደግሞ እንዴት መኖር እንዳለብን መርገመ ሥጋ መርገመ ነፍስ ተንከባሎልናል።
የተንከባለልልን ነገር መልሰን ደግሞ በራሳችን ምክንያት ኑ ሁሩ እምኔ የሚያስብል ወይም ከኔ ገለል በሉ የሚያስብል መጥፎ ስራ በምቀኝነት፣ በተንኮል፣ በክፋት የምንኖረውን ኑሮ እንደማይጠቅመንና በእግዚአብሔር ፊትም እንደማያስቆመን በምድርም በረከት እንደማያሰጠን ሀሳቡ ይገልጽልናልና እግዚአብሔር እንደ ያዕቆብ የበረከት ልጆች እንድንሆን እግዚአብሔር ይርዳን። ያዕቆብን የባረከ አምላክ ሁላችንም ይባርከን። ዘመናችን ሁሉ ያዕቆብን ትዳር ባርኮ እግዚአብሔር ያመነው የታመነ ሆኖ የተመኘውን ሰጥቶት ከተመኘውን በላይ እንደሰጠው ሁሉ እኛም በትዳር ታምነን ከኖር እግዚአብሔር ሁሉም ነገር እንደማያሳጣን ትንሽ እንኳ ቢኖረን ብዙ ነው ብለን አምነን እንኖራለንና እንደዚሁም በምንወጣበት በምንገባበት ሁሉ እግዚአብሔር ከኛ ጋር ስለሆነ የምናጣው ነገር እንደሌለ በዚህ እንረዳለን። እግዚአብሔር ከሁላችን ጋር ይሁን።